ስንሰጥ over አንስጥ። ለማንም ሰው ከሚገባው በላይ መስጠት የለብንም። አንቺ ለሱ ከሚገባው በላይ ነው የሰጠሽው። ለማንም ሰው ከሚገባቸው በላይ ፍቅር፣ ከሚገባቸው በላይ ያለንን ሁሉ ስንሰጥ ባዶ እጃችንን ቀርተን እንደ ሸንኮራ መጠው ጥለውን ይሄዳሉ። እንደ ማስቲካ አኝከው ጣዕማችን ሲያልቅ ጥለውን ይሄዳሉ። ስለዚህ ምንም ነገር በልኩ ነው መሆን ያለበት። አንደኛ። ሁለተኛ የሰው ልጅ አንድ ቀን ጥሎን እንደሚሄድ ማወቅ አለብን። ብቻችንን ብቁ መሆን አለብን። ገባሽ ሀያት? እንዴ አንድ ሰው ዘላለም በጣም የሚጎዳ ነገር ነው። አንድ ሰው ዘላለም አብሮኝ ይኑር አይባልም። ሲበቃው ይሄዳል። ይህንን ይኸውልሽ፣ ይህንን እኛ እንዳንጎዳ፣ ሰዎች ከህይወታችን ሲወጡ እንዳንጎዳ አስቀድመን ማወቅ ያለብን ነገር ነው። ሰዎች አንድ ቀን ይሄዳሉ። ይኸውልሽ አይደለም ባል ባዳ ወንድ ቀርቶ የወለድናቸው ልጆች አንድ ቀን ይሄዳሉ። ልጆቼ አድገው ዩኒቨርሲቲ ብለው ሌላ ሀገር ሄደው በህይወታቸው፣ በትምህርታቸው፣ በጓደኞቻቸው busy ሆነው በሳምንት አንድ ቀን ሊያወሩኝ ይችላሉ። ልጆቼ አምጬ የወለድኳቸው እንደዚህ ለእነሱ እየኖርኩላቸው ያላቸው ልጆች ሲያድጉ ወደ ሌላ ሀገር ለዩኒቨርሲቲ ለትምህርት ሲሄዱ፣ ፍቅረኛ ሲይዙ፣ በህይወታቸው busy ሲሆኑ ለበዓላት ብቻ ሊደውሉልኝ ይችላሉ። ወይ በሳምንት አንድ ቀን፣ በ15 አንድ ቀን ብቻ ደውለው ማሚ እንዴት ነሽ ሊሉኝ ይችላሉ።
እኔ ለሱ ብዬ አይደለም የማለቅሰው፣ ለሱ ብዬ ሳይሆን ስራዬ እሱን ማመኔ፣ በዚህ ልክ በዚህ ደረጃ እሱን ማግኘቴ በዚህ ልክ አላሰብኩትም ነበረ። ወላሂ በዚህ ልክ በጭራሽ ገምቼው አላውቅም።
ሀያት፣ እኔ እንደ ሴት ልንገርሽ፣ በጣም ያንገበገበሽ ከገዛ ጓደኛሽ ጋር በጣም ያስጠላል። በጣም በጣም አጸያፊ ነገር ነው ያደረገው ነገር። ቪዲዮ ላይ ያቺ ሴት ሌላ ሴት ብትሆን it's okay። ማንም ሰው ሲበቃው ሄደት ያለሽ ከገዛ ጓደኛሽ ጋር ስለሆነ ያስጠላል፣ ይደብራል፣ ያማል። ግን ያማል ብለን ዘላለም እኝኝኝኝ ስንል አንኖርም። ህይወት ይቀጥላል። አንቺ ወጣት ነሽ፣ ቆንጆ ነሽ፣ ተፈላጊ ነሽ። ይብላኝ ለሱ አንቺን የመሰለች ልጅ ላጣ እንጂ አንቺ ነገ ሀዘንሽን ረስተሽ ሰርተሽ ህይወትሽን ለውጠሽ የተሻለ ቦታ ላይ ስትደርሺ ይቆጨዋል። እችን የመሰለች ልጅ ነው ያጣሁት ይላል። ግን አንቺ አሁን እኝኝ እያልሽ ስትነፋረቂ የምትኖሪ ከሆነ ህይወትሽ አይለወጥም። ነገ የሆነ ቦታ ላይ ደክርተሽ ሲያይሽ እንኳንም ታውቋት እችንማ ይሄኔ ከእሷ ጋር በሆነ እስካሁን እንደዚህ አይነት life ላይ ነበርኩ ይላል። ግን አንቺ ሰርተሽ ህይወትሽን ለውጠሽ የተሻለ ቦታ ላይ ሆነሽ ሲያይሽ፣ ከፍታ ላይ ሆነሽ ሲያይሽ ወይኔ ከእሷ ጋር ባልለያይ እኮ ከእሷ እኩል ዛሬ ጥሩ ህይወት ላይ ነበርኩ ይላል። ይቆጨዋል። ገባሽ? ብርሽን ካልመለሰ ምን እናድርገው? ንገሪኝ። ስለ ብርሽ ከሆነ የሚያሳስብሽ።
እኔ ብሬን ካልመለሰ አላህ ይፋረደኝ። ፍርዱን ለአላህ ተዋለሁ። አላህን ፈርቶ ግማሽ ብር እንኳ አብሮት አላህ ጋር ሆኖ ይከፍለኝ ከሆነ ይክፈለኝ። አላህን ካልፈራ ፍርዱን ለአላህ ትቻለሁ። ምንም ወየት እንዴት አደርጋለሁ? እህቴ ምንም ማድረግ አልችልም። እያንዳንዷ የተናገርኋት ግን እውነት እንደሆነ ሁላችሁም ልታውቁልኝ ይገባል።
ሸበካ እምቢ ብሎኝ ነው፣ ልገባ እየሞከርኩ ሸበካ እምቢ ብሎኝ ነው እያለ ነው። ቆይ እሺ ልንገርሽ፣ ብርሽን ካልሰጠ ከፈለግሽ አንቺ እንዲያዝ የምትፈልጊ ከሆነ እኔ ሰው አለኝ እዛ። ከአንቺ የሚጠበቀው ስልኩን ሰተሽኛል። አድራሻውን የምታውቂ ከሆነ አድራሻውን ካሰጠሽኝ እኔ እንዲያዝ ማድረግ እችላለሁ።
ኃይል ነው ያለው፣ ከተያዘ ኃይል ነው ያለው። ተተያዘልኝ ደስ ይለኛል።
አዎ፣ አንቺ ከፈለግሽ።
አዎ፣ እፈልጋለሁ።
ምንም ችግር የለውም። ብሩን አልከፍልም ካለ አንቺ በቃ ብሬን የማይከፍል ከሆነ እያዝልኝ ካልሽ እኔ ላረግልሽ እችላለሁ። እሱ
በወንጀሉም እየመታኝ ራሱ ቪዲዮ አለሽ አይደል? ልኬልሻለሁ። ስልኬን እንዴት አድርጎ እንዴት እንደደበደበኝ የራሱ
አላክሽልኝም። ሀያት፣ የላክሽልኝ የተሰበረ ስልክ ነው። ተይ፣ ያላክሽውን ላኳት።
ህግ ፊት እኔ እጄን ሰጥቼ ብቀርብ ሊገኝልኝ ይችላል በካሜራ፣ ገባሽ? እንዴት እንዳሰቃየኝ፣ እንዴት እንዳደረገኝ እጄ ደሙ
ሀያት፣ ሀያት፣ አንቺም ባህርተኛ እሱም ባህርተኛ፣ ህገ ወጥ ሆነሽ ቤት በኩል ልትከሽ ይፈልገሽ ነው። ቤት በኩል በምን በኩል? አንደኛ፣ ሁለተኛ ደግሞ የተሰበረ ስልክ ስልኬን እሱን የሰበረው ብለሽ ላክሽልኝ እንጂ እሱ ይስበረው ማን ይስበረው እሱም ፈጣሪ ነው የሚያውቀው። እኔ ይኸውልሽ ምንም ነገር በመረጃና በማስረጃ ነው የማምነው። ይኸውልሽ በመረጃና በማስረጃ ነው የማምነው። ብሩን ራሱ ስላመነልኝ ነው። አንቺ ማስረጃ አላቀረብሽም። ራሱ ግን አዎ አምጥታኛለች። ስንት ብር ነው ያመነው? አላሰላነውም። Even ያመነውን ቆይ ግን እሰጣታለሁ። መቼ ጊዜውን ነው እንድትነግሪኝ። ቆይ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሻፊ ባለኝ ሰላም ነው። ሰላም ነኝ አልሐምዱሊላህ።
ስንት ብር ነው? ቆይ።
እሺ ምን አለች ሻሪያ እሷ? እሺ ሰላም ሀቢባ እንዴት ነሽ? እኔ ደህና ነኝ አልሐምዱሊላህ።
7400
Record አድርጌልሽ የለሽም በሰዓቱ ላይ ማለት ነው።
ቆይ።
እና በመጀመሪያ አሁን ባለ ወርጄ 15 ቀን ሳላድር ዛሬ ካልወጣ ወደዚህ ሀገር ብላ ትታለቅስብኝ ወጥቼ ጅቡቲ ገባሁ። ባህር ተዘጋብኝ ማለት ነው። ባህር ሲዘጋብኝ ጊዜ ጅቡቲ ሀገር ላይ ስቀመጥ ወደ 5 ወር ገዳማ ላይ ተቀመጥኩኝ። አትመጣም እያለኝ ሌት ቀን ነው የምትደውለው፣ ታለቅሳለኝ።
ስለዚህ ሀያት 7400 ይመጣል። ያመነው ራሱ በአንደበቱ 7400 ሪያል ብቻ ነው። ስለዚህ ይህንን ብር ክፈል ነው እኛ የምንለው። ገባሽ?
እህቴ እሱ ዋሽቶ ነው። ባህረተኛ የሚቀበል ሰው ይሄንን ያውራው ያመጣሁት እኔ ሴት ይዞ እንደመጣ
አምኖ ሀያት ይህንንም አምኖ ከከፈለ አልሐምዱሊላ ብለሽ ተመስገን ብለሽ ተቀበይ።
እሺ ደስ እንዳላችሁ።
ወይ ከዛ ውጭ ይኸውልሽ ስሚማ፣ ከዛ ውጭ ወደሽ ፈቅደሽ ለሰጠሽው ብር የሚያስመልስ የትኛውም ህግ የለም። እኔ አንቺ አንጀትሽ ቅቤ እንዲጠጣ ነው። እኔ እዛ የማውቃቸው ሰዎች አሉኝ። አድራሻውን ብቻ ስጪኝ ላስይዝልሽ፣ ይህን ላርግልሽ፣ አንጀትሽ ቅቤ እንዲጠጣ እንድትረኪ እንጂ ወደሽ
ብሩን እሱ ይከፍለኛል ብዬ አልጓጓም። ያመነውን ራሱ አይከፍልም። ብያዝልኝ እኔ ደስተኛ ነኝ። ይሄንን አሁን ራሱ ያመነው ብር እኔ ምንም አይደለም። እንሻላ ባላህ ዘንድ እፋረደዋለሁ። እኔ ይሄን ብር ለስጣት ቢል ራሱ እኔ አልፈልገውም። ለምን ብትይኝ እሱ ውሸታም ነው፣ ዋሽቶ ነው፣ አይከፍልም። የሚከፍል አይደለም ውዴ፣ ስለማውቀው
ከከፈለ ይኸውልሽ፣ ከከፈለ አይያዝ ይስራ። ካመነ እሺ ይሄን ያህል ጊዜ ስጡኝ እከፍላለሁ ካለ ይክፈል። ሰውየው ብሩን ሰርቶ ይክፈል። እምቢ ካለ አልከፍልም ካለ በቃ እንዳልነው እናደርጋለን። በተረፈ አንቺም ህገ ወጥ እሱም ህገ ወጥ። ሳውዲ የትኛው ህግ ነው እናንተን የሚዳኛችሁ? በየትኛው ህግ ነው የምትከሽው? ሁለትሽም ባህርተኛ ሞኝ ይኸውልሽ፣ ብልጥ የያዘውን ይዞ ነው የሚያለቅሰው። ብርሽን ትፈልጊያለሽ። 7400 ሪያል በአንደበቱ ያመነው አለ። በሱ እሱን አምኖ 7400 ሪያል 2 ወር ስጡኝ 3 ወር ስጡኝ ካለ እሺ ብለን ሰርቶ ይክፈል። ከከፈለ ካላስ ማስያዝ የለም ገለመኔ የለም። እምቢ አልሰጥም ካለ ግን ከፈለግሽ እንዳልነው እናደርጋለን።
እሺ ደስ እንዳለሽ።
ብድር
ግን እኔ ቢያምነኝ አይክፈለኝ ግን
ወዳ ፈቅዳ ነው የሰጠችው። ይኸውላችሁ ብሬንም አይክፈለኝ ግን ይያዝልኝ እያለች ነው። That means ከጓደኛዋ ጋር ስለሆነ የተዋት እሷን ማግጦ እሷን ትቶ ከጓደኛዋ ጋር ስለሆነ እየባለገ ያለው ከጓደኛዋ ጋር ስለሆነ ያ አናዷት ለመበቀል ነው የፈለገችው። ገባችሁ? ብሩንም ባይከፍለኝ ብቻ እሱ ይያዝልኝ። You see፣ እኔ ደግሞ ብርሽ እንዲከፈልሽ ነው የምፈልገው። ብርሽን እምቢ ካለ ነው ብሩ ይጠቅምሻል። ብሩን ህይወትሽን ትቀይሪበታለሽ። ብሩን ብትፈልጊ መኖሪያ ፍቃድ ታሰሪበትና ህጋዊ ትሆኛለሽ። አንቺ ከወንድ ጋር ከእሱ ጋር እልህ ከምትጋቢ ከህይወትሽ ጋር እልህ ተጋብተሽ ህይወትሽን ቀይረሽ ነገ የተሻለ ቦታ ሆነሽ መገኘት ነው ያለብሽ። የተሻልሽ ሰው ሆነሽ ገንዘብሽ አይሻልሽም? እሱ ተያዘ አልተያዘ አንቺ ኪስ አምስት የሚገባ ነገር የለም። እሱ ቢያዝ አንቺ ኪስ የሚገባ 5 ሳንቲም አለ? ንገሪኝ። ብልጥ አትሆኝም? የተሻለ ነገር አትፈልጊም? ሁሌ አንድ አይነት ህይወት እንዲኖርሽ ትፈልጊያለሽ? አንቺ የተሻለ ህይወት ቢኖርሽ ለዚህ ሄደ ብለሽ ታለቅሻለሽ?
እሺ መርሀባ፣ ችግር የለውም ሀቡዬ፣ ደስ እንዳለሽ አንቺ እንዳለሽ። እሺ ካለ የሚከፍል ከሆነ ደስ እንዳለሽ። እሺ ግን አለማመኑ ያማል። አለማመኑ ያመጣሁትን አለማመኑ በጣም ያማል። አለማመኑ ነው ያመኑ።
ሀያት፣ አንዲት ወንድ ልጅ ከፍላ አንዲት ሴት ወንድ ልጅ ከፍላ ማምጣቷ ትክክል ነው ብለሽ ታስቢያለሽ?
ትክክል አይደለም። ግን እኔ ቃል ስለተገባባን፣ ቃል ለማል ስለተገባባን ላይከዳኝ ላልከዳው ያንን ቃሌን ማፍረስ አልፈለኩም። እንደ ብዬ ቃሌን
ቃሌን ማፍረስ ማፍረስ አይደለም። ገንዘብሽን በገንዘቡ ይምጣ፣ አንቺ የእሱ ነሽ። ቃልና ገንዘብ ምን አገናኘው? በገንዘቡ ይምጣ፣ ገንዘቡን ከፍሎ ከዘመድ አዝማድ ተበድሮ ይምጣ፣ አንቺ የእሱ ነሽ። ቃሌን አንቺ ቆይ ሀያት፣ አንቺ ክደሹ ከሌላ ወንድ ጋር ብተኝ ነው ቃልሽን አፈረስሽ የሚባለው።
ኢትዮጵያ ራሱ
ገባሽ? እንዳትክጅኝ እንዳልክድሽ ከሆነ፣ የእናንተ ገና ኒካ ያልታሰረ ፍቅረኝነት እንዳልክድሽ እንዳትክጅኝ ከሆነ፣ እኔ እሱን ካድኩት የሚባለው ከሱ ውጪ ወንድ ጋር አብሬ ስሆን ነው ካድኩት የሚባለው። ገንዘቤን ስለሰጠሁት አይደለም። ታማኝነትን ገንዘብ በመስጠት አትግለጹት። ገንዘብ በመስጠት አይደለም። እንደውም ገንዘብ የምትሰጡ ሴቶች ናችሁ ታማኝ ያልሆናችሁት። ገንዘቤን አልሰጥህም፣ ልቤ ያንተ ነው፣ እኔ ያንተ ነኝ፣ ገንዘቤን ግን አልሰጥህም። አለቀ ማለት እኮ ይቻላል። ከገንዘብሽ ምን አለው እሱ? ታማኝነት በገንዘብ ነው እንደሚገለጸው? ታማኝነት ከሱ ወንድ ሌላ አለማየት ነው ታማኝነት። ከሱ ውጪ ወንድ አለማናገር፣ ከሱ ውጪ ወንድ አለማየት ነው ታማኝነት እንጂ ገንዘቤ ስለሰጠሁት አይደለም የኔ ታማኝነት የሚታየው። እዚህ ጋር ገንዘባቸውን እየሰጡ እዛ ጋር ከሌላ ወንድ ጋር የሚተኙ ሴቶች የሉም እንዴ?
እህቴ፣ እኔ በጣም እንትን ያለኝ የጎዳኝ ምን መሰለሽ፣ እኔ እሱን ማመን ነው። አዎ፣ መስጠቴ፣ ገንዘብ መስጠቴ የጎዳኝ ነው። እስር ቤት እንኳን ያስገባሁለትን ብር አመነ አላመነም? 8 ወር ከ20 ቀን ሲታሰር ያስገባሁለት ብር አላመነም አይደል?
አዎ፣ እሱ በህይወቷ የሰጠችኝ ያመጣችኝ ይኸው ዘረዘረ እኮ። የመን ላይ 3000 ሪያል ከፈለችልኝ። ድንበር ላይ 2400 ሪያል ከፈለችልኝ። ከዛ ሪያድ ላይ 2000 ሪያል ከፈለችልኝ። በአጠቃላይ እሷ ለእኔ ያወጣችው ወጪ 7400 ነው። ከፍላለሁም አላለም። ማንኛውም ሴት፣ ማንኛውም ሚስት ለባሏ እንደምታወጣው አወጣችልኝ። የገረፍኳት ደግሞ ገረፈኝ ላለችው ደግሞ አዎ ገርፌያታለሁ። የገረፍኳት ደግሞ ከሁሉም ሴት ጋር ተኝተሃል ትለኛለች፣ ይኸው ማስረጃ ብሎ የስድብ አጸያፊ ስድብ፣ የምትሳደቢው ስድብ ለጆሮ የሚዘገንን። By the way ወንድ ልጅ ክብር ይወዳል። ገንዘብ ሰተሹ ክብር ከምትነሹ ገንዘቡን ከልክለሹ ክብር ብትሰጪው ይሻለዋል። I don't know፣ ትክክለኛ ወንድ ከሆነ ማለት ነው። እና አዎ ገርፌያታለሁ፣ ግን ሁሉንም ነገር እውነት ነው ያወራው፣ አልካደም። አዎ ገርፌያታለሁ። የገረፍኳት ደግሞ ከዛም ጋር ተኝተሃል ትለኛለች፣ ከሁሉም ጋር ተኝተሃል ትለኛለች። አይኔ ካያቸው ሴቶች ጋር ሁሉ ተኝተሃል ትለኛለች። ከሁሉም ጋር በቃ ኢጃዛ ቤት ካሉት ሴቶች ጋር፣ ከእያንዳንዱ ሴት ጋር ተኝተሃል ነው የምትለኝ።
ዋሽቶ ነው። ጨዋ ከሆነ በጨዋ ደንብ እኮ መገኘት አለበት። ጨዋ ከሆነ ይሄኔ በጨዋ ደንብ ይገኝ ነበር። እኔ ደግሞ ይሄንን ለምሰድበው እሱ እየሰደበኝ ነው። አስጠያፊ ስድብ ይሰድበኛል። ለዛ መልስ ነው የምሰጠዋለሁ። ዝም አልልም። ሲሰድበኝ ማለት ነው። እልህ ይዘኛል። ለእሱ ዳክ የዘጋ ይጠፋል። የት እየጠፋ ነው? 20 ቀን 15 ቀን የት ነው የሚሄደው? እሺ። ነው አባርሪያ ነው ማለት ነው። ገባሽ አይደለም? ጠጉሯን እያሳየ እኔ ጓደኛዋ ስለሆንኩ እንደማውቃት ስለሚያውቅ ጠጉሯን እያወጣ በፊቱ እየሸፈነ አይተሻል ማለት ነው። እና ደግሞ
ተባረጋ ላይ አይቼዋለሁ። እሱ ቲክቶኩ ላይ የፖሰተውን የላክሽልኝ ቪዲዮ ላይ የእሷን ፀጉር ለብሶ አብሯት ተኝቶ ፀጉር እንደዚህ ለብሶ ያለውን ቪዲዮ እየዘፈኑ ምናምን አንገቱ ስር ተኝታ አይቼዋለሁ። እንደ ሴት እሱን ቪዲዮ ማየት በጣም ያማል።
እኔ የእሱን ቆሻሻ አላወራም እንጂ ስራ ሄጄ ስመጣ ምን አድርጎ እንዳገኘሁት፣ እኔ ግን የእሱን ቆሻሻ ነገር እያንዳንዱ አላወራም። አላህ ይጠይቀው ማለት ነው። አላህ እጄ ይጣለው፣ አላህ ይጠይቀው። እኔ ተሱ ብር አላገኝም። የእናቱ ልጅ ወንድሙ የእናቱ ልጅ ሀያትዋ ይሄ ሸርሙጣ ምንም አያደርግልሽም፣ ታይ ታይ ብርሽን አትክፈሊ ለሱ፣ ይግደሉት፣ እስር ቤት ይግደሉት ብሎኛል ወንድሙ ሁሴን እንድሪስ፣ ወንድሙ የእናቱ ልጅ ማለት ነው። ይግደሉት፣ ሪያድ መጥቶ የማንንም ሴት ሲያልል ነው የሚውለው ሲሉኝ ወላሂ አላምንም ነበረ በጭራሽ። በእኔ እስከማይ ድረስ ወላሂ ነው የምልሽ ሀቢባ አላመንኩም። በእኔ ሳይ ብቻ ነው ያመንኩት።
እኔ በጣም ነበር የማምነው፣ ያደርጋል ብዬ አላስበውም ነበር። የፈለገ ስብቀት ቢያመጡልኝ ወደ ዞር በሉ ብዬ ነው የምቦልካቸው ማለት ነው። ገባሽ? ዛሬ በዚህ ልክ ተዋርዶ አልሎ አውርዶ በዚህ ልክ ነው ያየሁት። ሚዲያም አይቶታል። ስለዚህ ውሸታም ነው፣ ግን አልፈታኝም። ሁለት ኒክ አለን። አዲስ እንዳመጣኝ ፈታሁሽ ብሎ በረጃአቱ ብሎኛል። ገና ወደ ወርታ የሆነኝ አሁን ከ3 ወር በፊት አብረነን መቼ ነው የፈታኝ? ሀባ ሸሌ የማይታመን ውሸት እኮ ነው ውሸት። እኔ ሽርጡ ብቻ 25 ሽርጥ ነው። ሁለቱን ሽርጥ አስቀረሁበት። አይ ነው ሆነ ሲሄድ ማለት ነው። ወላሂ ነው የምልሽ። ሽርጡ ብቻ ሰዓቱ፣ ሽቶው ለሱ ሀዲያ ባሌ ብዬ ተገጠር ሲመጣ ሻሜን አብርቼ ስንት ነገር አድርጌ ስንት መስተዋት አስመስሌ ቤቴን ፈርሼ ቪዲዮ ይታያል። ይሄ ገሀባ ሸሌ ላይ አይወርድም የቆሻሻነቱ ማለት ነው። አንገትን እኮ የሚቆረጥ ነው ወላሂ። ይህ አንገትን በቆረጠ ያ ረቢ ኢንሻአላህ። እኔ በዚህ ልክ ተልከስክሼ አልገኝም። ያሰደበኝ ደግሞ የራሱ ስራው ነው። ስሜታዊ ሲሆን ስናደድ ተገንዘብ ያንጣር አፋዛ እየቀየርኩ የአረብ ሀማም ምግብ ጥዳት እየሰራሁኝ የሴት አፋዛ የአሮጊት አፋዛ እየቀየርኩ አስቢ አውቀ ሰው ማመን በዚህ ልክ።
ሀያት፣ ሀያት፣ ይኸውልሽ እንደዚህ እየተሳደብሽ ከሆነ አይመጣም። እንደዚህ የምትሳደቢ ከሆነ አይመጣም። እሺ አትሳደቢ። አሁን አንገቱ መቆረጥ አለበት ልንገርሽ፣ አንገቱ መቆረጥ አለበት ስትይ ሰማሁ። ይህንን ከሰማ ይህንን ሰምቶ ይህ ሰውዬ እንዴት ነው ከአንቺ ጋር አንቺ የደረስሽበት እንዴት ይደርሳል? አንገቴን ታስቆርጠኛለች፣ ታስገድለኛለች ብሎ ይፈራል ለነፍሱ። አይደርስም።
አሁን እኔ በሱ ላይ ብሄድ ሀቡ፣ እኔ በሱ ላይ ብሄድ እስኪ አስቢ፣ እኔ በሱ ላይ በዚህ ልክ ቆሽሼ ቢያገኘኝ አያርደኝም? አይቆርጠኝም? ምንም እንኳን ለምንም ጥፋቴ ነው። ስልኬን እየሰበረ እግሬን እየጠመዘዘ ስንት ልብሴን እየቆራረጠ ልኬልሻለሁ። አላየሽ ከሆነ አላውቅም። ስልኬን
ልብስሽን አይቼዋለሁ። ልብስሽን የቀደደውን ይኸውልሽ፣ የራያ ልብስ የቀደደውን ቪዲዮ ቀርጸሽ የላክሽልኝን ሌላውን እቃ እንዳይበዛብኝ ኢጃዛ ቤት ስቀይር እዛው ጥዬው መጣሁ። ይሄን ነው ይዤ የመጣሁት ብለሽ የላክሽልኝን አይቼዋለሁ። ግን ሀያት፣ እንደ እህት አንድ ነገር ልንገርሽ፣ ያለሽበት ነገር ጥሩ አይደለም። አንድ ነገር ግዴታ እስከ መጨረሻው የኔ ካልሆነ አይባልም። ሰዎች ከህይወትሽ ሲወጡ ሲሄዱ ልቀቂያቸው ይሄዱ፣ ልቀቂያቸው ይሄዱ። አንቺ ብዙ ነገር ሆነሽለታል፣ ግን ሄደ ሄደ። ሌላ ሴት የገዛ ጓደኛሽ ወሰደችው። በቃ ጦስሽ ጥንቡሳስሽ ይውሰድ። አንቺ ላይ ሊመጣ የነበረ በሽታም ሆነ አደጋ ጦስሽ ከሱ ጋር ጥርግ ብሎ ይሄድልሽ። በቃ ሄደ፣ ተዩ። ለሄደ
እሺ ውዴ፣ እኔ እሱን ባልና ሲጀመርም አልፈልገውም። እኔ ብሬን ብቻ ይክፈለኝ። እየደበደበ በጎኔ ላይ የመታኝ በእርግጫ በቶንሲል የመታኝ ወላሂ ነው የምልሽ። አንድ አፍታ እንኳን መቀመጥ አልችልም እና በሽተኛ ነኝ። ብሬን ይስጠኝ ልታከም። ተዳኖ ዳኖ ታልዳንኩም የኢትዮጵያ ሕዝብ ልታቁልኝ የሚገባ ታምሜ ብሞት እሱ ነው ገዳይ።
እኮ ለዛ እኮ ነው አሁን ገንዘብሽን ለማስመለስ እኛ እንደራደራለን ከእሱ ጋር ገንዘብሽን ለማስመለስ ግን
እሱ ጋር እሱም ባለ ብዬ እንግዲህ ወዲያ እኔ ባላህ ስምል ያለሁ ሌላ እንዴት ገብቼ እኔ አላህ ሻሃዴ ነው። እሱን ወንድ ብዬ ተለለ ተረማምዶ ሄዶ ልቤን ሰብሮታል። ልብ ብርጭቆ ነው። ያ ብርጭቆ ተመልሶ አይጠጋገንም። እየወጋሽ እየወጋሽ አደማሻል እንጂ ተጠጋግኖ እኔና እሱ ኑሮ መያዝ አንችልም። እኔ ይሄንን ትናንትና መመለስ አልችልም ብዬሻለሁ። እሱ ጋር እኔ አልመለስም። ተመለሽ ራሱ አልመለስም።
ሀያት፣ ሀያት፣ እኔ ተመለሽ፣ እኔ እንደዚህ ተሰብረሽ ተጎድተሽ እያየሁ ተመለሽ የምል አስመሳይ ሰው እኮ አይደለሁም። እኔ አሉ አስመሳዮች፣ አስታራቂ አስታራቂ ደግ ምናምን ለመባል አስታርቀው ቢገዳደሉ እንኳን ነገ እኔ የማትፈልጊው ቦታ ላይ ታረቂ ብዬ የማስገድድ፣ ለመወደድ አስታራቂ ለመባል ብዬ ሰው የማይፈላለጉ ሰዎችን የማስታርቅ ሰው አይደለሁም። እኔ ልወደድ ባይ አይደለሁም። ልወደድ ባዮች ናቸው የማይፈላለግን ሰው አስታርቀው ወንዱ ሴቷ ላይ አሲድ የሚደፋ ወይ ወንዷ ወይ ሴቷ የወንዱን ብልት የምትቆርጥለት ለምን እንደሆነ ታውቂያለሽ? የማይፈላለጉ ሰዎች ለእነሱ ሚዲያ ላይ እንዲመሰገኑ አስታራቂ እንዲባሉ ብለውን የማይፈላለጉ ሰዎችን በግድ ያንን ብቻ ነው የሚፈልጉት። ገባሽ? እኔ ሰዎችን ያለ ፍላጎታቸው አስገድጄ የማስታርቅ ሰው አይደለሁም። እኔ ግን እያወራ ያለሁት ስለ አንቺ የአይምሮ ጤና ነው። አይምሮሽ ጤና እንዲሆን ከፈለግሽ ይህንን ሰውዬ መርሳት አለብሽ። ያደረግሽለትን ውለታ ማቆም አለብሽ። ሀያት አዳምጪኝ። ምንም ነገር እናደርጋለን ለሰዎች በህይወታችን አምነንበት ወደን ፈልገን ፈቅደን ለሰዎች ምንም ነገር ልናደርግ እንችላለን። ገንዘብሽን እንጠይቀዋለን። Of course ካልመለሰ ፎቶ አለ፣ ቪዲዮ አለ፣ ሙሉ ቲክቶክ ላይ ሌባ ሌባ እየተባለ ይጥለቀለቅለታል። እኛ የሴቶች ጉዳይ አንፈታውም ብርሽን ካልመለሰ። ግን በግድ አብረክ ሁን ልንለው አንችልም። ገንዘብሽ ነው፣ ሀቅሽ ነው። የሰው ሀቅ ምንም አያደርግለትም። እንዲመልስ እንጠይቀዋለን። አሁንም ቪዲዮ voice አደርግለታለሁ።
ተነስተው ቢመጡ እሱ ጭን አልገባ ነው የምታደርጊው። እኔ ጥየዋለሁ። እኔ ጋ እኔ እንግዲህ ወዲያ ሰማይ ብትወጣ አታገኝም። እንደኔ ያለ ሴት አታገኝም። እኔን መሆን አትችልም ያቺ ሴት። ይኸው ሂድ፣ መንገዱን ጨርቅ አድርግልኝ። አልሐምዱሊላህ እንኳን ፈታኸኝ። በልቶካድ የናጡነካሽ እንደዚህ ሰው አይቼ አላውቅም። ወላሂ ምንም ምስክር አመጣለሁ አሌ ቢል ማለት ነው።
Expectation hurt ማለት ይሄ ነው። Expectation hurt በአማርኛ ሲተረጎም ከሰዎች መጠበቅ እንደዚህ ይጎዳል። ከሰዎች ጠብቃችሁ ነገ ጥሩ ሰው ይሆኑልኛል፣ ነገ ብድሬን ይመልሳሉ ብላችሁ ብራችሁን፣ ጉልበታችሁን፣ ጊዜያችሁን፣ ፍቅራችሁን ትሰጡና እነሱ እናንተ እንደሆናችሁላቸው ሳይሆኑ ሲቀሩ expectation ኣችሁ ይጎዳችኋል። ለዚህ ነው don't expect too much from people። ከሰዎች በጣም ብዙ አትጠብቁ። በቃ እናንተ ስለፈለጋችሁ አድርጉ። ፍቅራችሁን ስትሰጡ እናንተ ስለፈለጋችሁ፣ እኔ ስለፈለግኩ ሰጧለሁ። በበቃው ሰዓት፣ በቃኝ ባለ ሰዓት የመሄድ ሙሉ መብት አለው። በፍቅር ሰዓት over ትሰጡና ከዛ ያ ሰው በቃ እድሌ ነው፣ ያፈቀርኩት ሰው መልሶ አላፈቀረኝም፣ እድሌ ነው፣ የሆንኩለት ሰው አልሆነልኝም፣ እድሌ ነው። ያ ሰው እኔ ውደጂኝ ብሎኝ አይደለም የወደድኩት፣ እኔ ፈልጌ ወደድኩት፣ እኔ ጥሎብኝ ወደድኩት። ያ ሰው እኔ ስለወደድኩት ብቻ ለምን ግዴታ ይኖርበታል ከኔ ጋር የመኖር? Why?
ቃሉን የሚቆረጥም ካልበላ እኔ ዝቄ ቃሌን አልበላም። አልሐምዱሊላህ። ለልብስ መቀየሪያ እንኳ የለውም ነበረ። እኔ ባለክለት ተነ ቅማሌ ነኝ እያለ እያለቀሰ ማለት ነው። ገባሽ አይደለ? ሀያት ሀያት እንኳ አይለኝም ስሜን፣ ሀያት እንኳ ነበር የሚለኝ በምላሱ ጥብት እያደረገኝ ማለት ነው። እኔ ደግሞ ምላስ ብርቆ የሆዱን አላዩ። ወላሂ ማውራት እኔ ማውራት ናቃተኝ፣ ራሴ መቆጣጠር አቅቶኛል ማለት ነው።
አይዞሽ። ሀያት፣ ሀያት አዳምጪኝ። ሀያት፣ አንቺ ለምን እንደዚህ ልብሽ እንደተሰበረ ታውቂያለሽ? ታውቂያለሽ? ታውቂያለሽ ወይ?
እኔ ነው እኮ ልቤን የሰበረው እሱን ማመኔ፣ ይሄ ልጅ ማንም የለውም ብዬ እሱን ተጎን።
አዳምጪኝ ልንገርሽ። አንቺ ልብሽ እንደዚህ የተሰበረው እሱን ሁሉ ነገሬ ሁሉ ነገሬ ብለሽ ነው ያዝሽው።
አዎ።
በሰው እንደዚህ 100% መተማመን ጥሩ አይደለም። ይሄ የአንቺ ጥፋት ነው፣ የማንም ጥፋት አይደለም። ምንድን ነው? እስከ መቼ ነው ሰው ራሱን እንደዚህ የሚበድለው? ሰው ራሱን እንደዚህ የሚያስቀይመው? ለምንድን ነው በሰው ልጅ 100% የምትደገፊው?
በሰው ልጅ 100% አለልኝ፣ ሁሌም አብሮኝ አለ ብሎ በሰው ልጅ መደገፍ ይህንን ስብራት ያመጣል። ገባሻ? ይህንን ስብራት ያመጣል። አንቺ 100% መቼም እንደማይተውሽ መተማመን የምትችይው በፈጠረሽ አምላክ ብቻ ነው። ወንድ ነው፣ ባል ነው፣ ምንም ነገር ነው፣ ብቻ ሰው ነው። ሰው ስለሆነ አንድ ቀን ይሄዳል።
በጣም ከዛ ሰው እያስኩ ነው የምመጣ። አንድ ጊዜ አንስታኛለች። ያንም ደግሞ ያነሳች በግማሽ ነው። እሷ እንዳለችው ሳይሆን የባህር ዳር 3000 ሪያል ከፍላልኛለኝ፣ የድንበር 2400 ከፍላለኝ። በአጠቃላይ ስንት ነው? 5400 ማለት ነው። ከዛ በመቀጠል መውረ
ከመቀጠላችን በፊት እሱ ነው አይደለም ሀያት?
አሁን ድምጡ መጣልኝ ማለት ነው። እሺ፣ ግን ትክክል አይደለም።
ቆይ ቆይ ቆይ፣ አሁን ድምጡ ከመጣልሽ ያ ነው ዋናው። ቆይ አንዴ፣ እሱ በእያንዳንዱ ጊዜ ስመጣ ሴቶች ይዤ ነው የምመጣው። አንድ ጊዜ ግን አውርዳኛለች ነው ምን አርጋኛ አንስታኛለች። ከየት ነው ያነሳሽው?
ውሸቱን ነው እሱ የተናገረው መረጃ እያንዳንዱን የምስክር አለኝ፣ አቀርባለሁ ምስክር። እኔ ከዛ ሐሰተኛ ሆናለሁ። ችግር የለም። አይዴ ውዴ።
እሺ ዝም
እሱ
Guys፣ ገጠር ነው፣ ከብት ጠባቂ ነው፣ ግመል ጠባቂ ነው፣ ገጠር ነው፣ شبكة የለውም።
ላይ ተጓደኞቼ ጋር ተበድሬ 2000 ጨምራ የወረድኩት ማለት ነው።
Mute ሳረጋት እያበራች አስቸገረችኝ። አፍሽን ይበላሻል። Mute ሳረግሽ የምታነሺው አታንሺ mute ሽን።
ያ ደግሞ እና በመጀመሪያ አሁን ባለቤት እዚህ ተመጣም ከዛ ሰው እያስኩ ነው የምመጣ። አንድ ጊዜ አንስታኛለች። ያንም ደግሞ ያነሳች በግማሽ ነው። እሷ እንዳለችው ሳይሆን የባህር ዳር 3000 ሪያል ከፍላልኛለኝ፣ የድንበር 2400 ከፍላለኝ። በአጠቃላይ ስንት ነው? 5400 ማለት ነው ከዛ በመቀጠል መውረጃ ላይ ተጓደኞቼ ጋር ተበድሬ 2000 ጨምራ ነው የወረድኩትም ማለት ነው።
ሪያል።
እና ስለዚህ ያ ደግሞ ና ቶሎ ብላ አልቅሳብኝ ማለት ነው። ኢትዮጵያ ወርጄ 9 ወር ምናምን ታስሬ እስር ቤት
እና ቶሎ ብለሽ አልቅሰሽበት ነው ለካ ልጁን ያመጣሽው። ቱ ያለሱ መኖር አቅቷት።
አረቢያ ወርጄ 15 ቀን ሳላድር ዛሬ ካልወጣህ ወደዚህ ሀገር ብላ ትታለቅስብኝ ወጥቼ ጅቡቲ ገባሁ። ባህር ተዘጋብኝ ማለት ነው። ባህር ተዘጋብኝ ጊዜ ጅቡቲ ሀገር ላይ ስቀመጥ ወደ 5 ወር ገዳማ ነው የተቀመጥኩኝ። አትመጣም እያለኝ ሌት ቀን ነው የምትደውለው፣ ታለቅሳለኝ። በቃ ትመጣለህ ትመጣለህ። አቦቴ እኔና አንቺ አስቸጋሪ ነው። የመን ማለት በጣም ከባድ ነው። በዛኔ ኒካ አልተሳሰርንም ማለት ነው። ስለዚህ ተነስቼ መጣሁኝ። በእርግጥም አንስተኛለች። ከመጣሁ በኋላ ኒካችን አሰርን። ባልና ሚስት ሆን ስንኖር እየኖርን እያለ በጣም ጠባው አስቸጋሪ ነው። አራት ነው አምስት ቤት ቀይሬ ያለሁኝ ማለት ነው።
በአንቺ ጸባይ ምክንያት አራት እና አምስት ቤት ቀይሬ ያለው እያለ ነው። አትስማማም ከሴቶቹ።
እዛ ሁላ ቤት በቃ ማንኛቸውንም ሴት እያረክ ነው ገብቶሻል። ማንኛውንም ሴት በቃ አይ ሴት
ምን እያረክ ነው?
የደበደብኳት ደግሞ ደብድቦ ለምትለው የአቧራ ሚስት ሶስት አሉ በቤት ኪራያችን ማለት ነው። ሶስቶቹንም አድርገሃል አለች። የደበደብኳት ደግሞ በዛ ምክንያት ነው። ማንኛውም ባል እንደሚቀጣው አውቃጥቻታለሁ፣ ገርፌያታለሁ። እና ያለው ነገር ይሄ ነው። እኔ በመጀመሪያ አልከደኋትም። በዘመዶችሽ አቅርቢ ይፈረድብኝ ችግር የለውም። እንደ ባልና ሚስት እንደ ማንኛውም ሰው አርገሻል። አዎ እኔ አልክድሽም። ግን አሁን የተለያየ ነው። በየጊዜው በየሰዓቱ በቃ ገጠርም ሄጄ በቃ ከል እንደዚህ እያረክ ነው፣ ገጠር ወረደህ እንትን እያልክ ነው። አስፈላጊ ከሆነ ደግሞ የምትለኝ ሁላ በዋስታ በለክልሻለሁ። ስርቧን ቆሻሻ ስርቧን ማለት ነው።
ልኳል፣ አሰማችኋል።
እና ይህን ይመስላል። ላይ በላይ መግባት አልችልም። ይቅርታ ሀቢባ፣ ሸበካ ያስገባኝም እንጂ ችግር የለውም ነበር ብናገር ደስ ይለኛል ማለት ነው።
Live ላይ መጥቼ ብናገር ደስ ይለኛል፣ ግን شبكة አያስገባኝም። ይቅርታ ሀቢባ አለ። ቆይ እኔ የምለው ሀያት፣ የሰደብሽው እንዳለ ቆሻሻና ጸያፊ ስድብ ልኮልኛል፣ forward አድርጎልኛል። ልክፈተው እዚህ ጋር።
ስሚ እህቴ፣ እኔ የሰደብኩት block ያደርገኛል።
ገባሽ? በተደጋጋሚ 15 ቀን 20 ቀን እየቦለከኝ ይጠፋል። የት እየሄደ ነው? ባሌ ነው። ጠይብ ሚስቴ ናት፣ ሚስት አይደለም።
ቆይ ሀያት፣ እያንዳንዱን ሴት፣ ቆይ፣ እያንዳንዱን ሴት አርገሃል ትይዋለሽ። አይን ያየውን ሴት ሁሉ አርገሃል።
ውሸታም ስራውን ማመሰከረበት ይኸውና ይዞ ተኝቶ እኮ ተነቢዶ ብቅ አለ። ሀቢባ እኔ ሐሰተኛ ነኝ?
ራሱን የፖሰተው አንቺን ለማስቀናት እኮ ነው። እሱን የፖሰተውማ።
ራሱ ምን ራሱ ነው ተሴጋ ተኝቶ እኮ ነው የፖሰተው። ሀቢብቲ።
እኮ በድብቅ አይደለም የተያዘው፣ ሆን ብሎ ነው። ሆን ብሎ ፖስቶ በራሱ ቲክቶክ ሴት አቅፎ ተኝቶ ፖሰተ። ይሄ ደግሞ መብቱ ነው።
ይህን ደግሞ ይሄንን የምልበት ምክንያት እሱ ሴት የሚለው ምክንያት ደግሞ ኢትዮጵያ የሰው ሚስትዬ ካሳ ክሻለሁኝ እና በጣም ሸርሙጣ ነኝ እያለ ይነግረኛል ማለት ነው። ገባሽ አይደለም? እና ለዛ እኔ አላምነውም እሰድበዋለሁኝ ማለት ነው።
የሴት ሚስት፣ የሰው ሚስት ይዤ ካሳ ከፍያለሁ። ሀያት፣ የሰው ሚስት ይዤ ካሳ ከፍያለሁ ነው ያለው።
አዎ፣ ከፍሌ ፍየል ምናምን ታርጎኛ ባህል
ሚስቱን በካሳ ሺ ይባላል።
የሰው ሚስት እሱ ወሽሞ ማለት ነው እያለ ስለ እሱ ሸርሙጣነት ይነግረኛል ማለት ነው በተደጋጋሚ። ባንጋሊ ማነኝ ባንጋሊ ወሽሜ ቤት ይዛልኝ እኖር ነበር ይለኛ አለኝ ማለት ነው። ገባሽ አይደለም? ግን ይሄንን ስለሚነግረኝ እኔ በጣም ጠየፈው ነበረ፣ ልቤን እየሰበረው ነበር። እና በምን እንዴት ልመነው? እሺ እኔ እንደ ማንኛውም ባል ሲቦልከኝ ሲጠፋ ስልኬን አላነሳም ሲለኝ 15 ቀን 20 ቀን ይጠፋል። ጠይብ የት እየሄደ ነው? እስኪ ባልሽ አሁን እንደዚህ ቢያደርግሽ እስኪ እንዴት ነው የምትይው? እሳደባለሁ አልሳደብም ማለት ሰድቤዋለሁኝ። እንደ ማንኛውም ሚስት እሱ የሚሰድበኛል፣ እኔም እሰድበዋለሁ። እሱ ያለኝ ነገር ቢወጣ አላወጣም እንጂ እዚህ ጋ እህቶቼ ወንድሞቼ እንዲሰሙት አልፈልግም እንጂ ብትሰሚ ይዘገንናል። እኔ አላወጣም።
አንቺ የሚሰደብሽው ስድብ እኔ አላወጣም እንጂ በጣም ይዘገንናል። ለወንድ ልጅ የማይባሉ ቃላቶችን ነው ያልሽው አንቺም።
አዎ፣ እንደ ባልና ሚስት ተሰዳድበናል። አዎ፣ እንደ ባልና ሚስት ተሰዳድበናል። እኔ አልክድም። ሶስት ያላመጣችኝም የሚለው ነገር ዋላሂ አላህ ሻሃዴ ነው። ድንበር ላይ እንደተያዘ ነግሬሻለሁ። በሁለተኛው ማለት ነው። ይህ
ማስረጃ ካላት ታቅርባለኝ።
ማስረጃ ከየት አመጣ? ስልኬን እኮ ጥንድ ስልክ እኮ ነው ሀቢባ የሰበረብኝ። ጥንድ ስልክ እኮ ነው ከሰው እንዳልገናኝ ተዘመድ እንዳልገናኝ የሰበረብኝ። ማስረጃ እንዴት አድርጌ ከየት አመጣለሁ? ካመነ ይመነኝ፣ ካላመነ ሀስቢ አላህ። ነገ የውመል ቃሚያ የሞት ቀን እፋረደዋለሁ እኔ እሱን ማለት ነው። እዚህ በዱኛ ቢከለክለኝ።
ሰውየው በሰላም እኔ በቃኝ ብሎ መሄድ መብት አለው የለውም?
አለው። ግን እኔ ብሬን ይስጠኝ፣ ችግር የለውም እኮ ብሬን ይስጠኝ፣ የደበደበኝ መታከሚያ ይስጠኝ። ታምሜያለሁ ታምሜያለሁ፣ ሰው ጋር ተጠግቼ ነው መስራት አልችልም። እኔ የኢትዮጵያ ሕዝብ የሚያውቅልኝ ቢኖር ማለት ነው። እኔ ይህ ዲፍተኝ ፈትቻታለሁ ይበል። አሁን እዚህ ሚዲያው ላይ ይምጣና ፈትቻታለሁ ሚስት አይደለችም ይበል። ከዛሬ 3 ወር በፊት አራተኛ ወርናችንን ያዝን አብረን ነበርን።
ይኸውልሽ ሀያት፣ እሱ ለእኔ ፈትቻታለሁ ብሎ voice ልኮ እኔ እዚህ ጋር ለህዝቡ አሰሙ አይደል? ባለቤትህ አትበይኝ፣ እሷ ባለቤቴ አይደለችም ፈትቻታለሁ አለ አይደል?
እሺ ብከፈተ መርሐባ
ግን ክፈል፣ እሺ ብሯን ግን ክፈል ስለው 5400 ሪያል ነው ያለብኝ እከፍላለሁ። እኔ ያለብኝ የማይካድ 5400 ሪያል ነው አለ።
ስሚ እህቴ፣ ቁርአን ይውጣ ፊት ለፊት ይቅረብ፣ እሱ ቁርአን ይምታ። እኔ አንድ ብር ከሱ አልፈልግም። ይማልና ይቅርብኝ፣ እኔ ብሩ ማለት ነው። እኔ ሶስት ያላመጣሁ ከሆነ እያንዳንዷ እኔ በዝርዝር ነግሬሻለሁ። አንድ ነገር ውሸት እኔ አልጨምርባትም። እሱ ውሸታም ገሃባ ስለሆነ ለዛ ነው። ደግሞ ጨዋነቱ ጠየኩ። ጨዋ ማለት ፊት ለፊት ሚስቱን ፈቶ ሄዶ ማግባት ነው እንጂ ሸርሙጣ ይዞ የሰው ሚስት የመን ባሏን ዘብስፋ የመን ባሏን አስቀምጣ የሰው ሚስት ይዞ መተኛት አይደለም። የሚስቱን ጓደኛ ማለት ነው። ገባሽ አይደለ?
ጓደኛሽ የመን ባል እያላት ነው ከአንቺ ባል ጋር የሆነችው?
አዎ፣ የመን ባሏን አስቀምጣ አላነሳም ብላ ባሏ የመን የመን አመቱ ባሏ የመን ማለት ነው።
አልነገርሽውም? አልነገርሽውም ለባልሽ?
ያውቃል፣ ጠንቅቆ ያውቃል። ያወራሉ። ልኬልሻለሁ record ዷን ፈትሃታለሁ እያለ ስጠይቀው record ዷን እኮ ልኬልሻለሁ record ኡ Record ኡን።
በጣም busy ስለሆንኩ ሀያትዬ፣ በደንብ በጣም busy ስለሆንኩ አልሰማሁትም ማሬ፣ ወላሂ አልሰማሁትም።
Record ኣቸውን ልኬልሻለሁ የኔ ውድ። እና ይሄ እሱ መልካም ሰው ከሆነ፣ ጥሩ ሰው ከሆነ፣ አለሌ ካልሆነ እንዴት ብሎ የኔን ጓደኛ እየተኛ ፊቷን እየሸፈነ በሀገሯ ሙዚቃ እያቀናበ እንትን እያለ እየለቀቀ ነው ታለምዌ እና
ወላሂ እንደ ሴት በጣም ያማል። ሀያት ተረድቼ እንደ ሴት በጣም ያማል። ግን ጓደኛሽ መሆኗን በምን አወቅሽ?
ልሃለ እያለ ብዙ ነገር እያቀ